የትራፊክ አደጋ በርካቶችን ለከፋ አደጋ እየዳረገ ይገኛል። ቁጥራቸው ቀላል የማይባል ዜጎች በየቀኑ የትራፊክ አደጋ ይደርስባቸዋል። ታዳጊው ጸጋዬ ናናም ከነዚህ ሰዎች ውስጥ አንዱ ሲሆን ከወላይታ መጥቶ የቀን ስራ እየሰራ ሕይወቱን ይደጉማል።
እኔ ሎሚ ነው የምሰራው። እኔ ያው መጋዘን ውስጥ ነው ጀመርኩት ጓደኞቹ ጋር። ከዛ 3 አመት ሙሉ የዛ ነው የምሰራው። በቃ መጥፎ ዕቁብ እጥላለሁ። ከዛ ውሎ ራስን ችሎ ነው የሚዋለው።
አሁን ላይ ግን ታዳጊው ጸጋዬ ሀና ማርያም አካባቢ በደረሰበት የትራፊክ አደጋ በመጎዳቱ ሆስፒታል ለመግባት ተገዷል።
ደግሞ አደጋ የደረሰ ቦታ ሀና ማርያም ለፍቶ ቁጭ ብዬ ነበርኩት። ከዛ መኪናው ቁልቁለት መንገድ ላይ ወደ እኔ ጋር ዞሮና ገጨ። ደግሞ ምሽት ነው የገጨው ቀን ደግሞ በዛ ምናምን የለን የዛ ሰዓት በዛን አጥፍቶ ገጨኝ።
ወይዘሮ ነዴ ዱጉማም እንደ ታዳጊው ጸጋዬ ሁሉ የትራፊክ አደጋ ሰለባ ናቸው።
ቄጠማ ገዝቼ ምናምን ገዝቼ ተሸክሜ በጀርባዬ ሲመጣ እኔ ከፊትና ከኋላ ነው ያየው እንጂ በጎን ይገባል ብዬ አላሰብኩም። በጎን በማቋረጫ እንዲህ ሰፈር ውስጥ እንደዚህ በጎን መጥቶ ያ በጎን የመጣው ከዚህ ወርውሮ እዛ ጣለኝ። ከኋላ ስለሚነዳ ነው፣ ወደ ኋላ ሲነዳ ነው፣ ወደፊት አይደለም አለ።
በየጊዜው በሚደርሰው የትራፊክ አደጋ ተጎጂዎችን ለማከም ሆስፒታሎች ይጨናነቃሉ። ተጎጂዎቹ ደግሞ ከዝቅተኛ እስከ ከፍተኛ የአካል ጉዳት ይደርስባቸዋል። አለፍ ሲልም ሕይወታቸውን ያጣሉ።
ሆስፒታል ከመጣ በኋላ ነው ያወቅኩት እኔ እግሬ ነው የተጎዳው። ሕክምና ድንዛዜ ሰጡኝ። ከዛ አጥቡና በእንትን በጀሶ አሰሩኝ። ከዛ በኋላ እኔን አወቅኩት። ያቃጥላል፣ ይወጋል በውስጥ።
ማን ያን ጊዜ ህይወትንም አላውቀውም። አጥንቴ ተሰነጠቀ። ከዚህ በታችና ከዚህ በታች ማገናኛ የለም። ይሄ እዚህ ላይ እሱ ነው።
በሰዎች እርዳታ ነው መንቀሳቀሰው። ራሴ መንቀሳቀስ አልችልም። አባቴ ነው መሰለኝ ተደውሎ ነው መጣ።
እንዲህ ቀና ብዬ ውሃ እንኳን መጠጣት አልችልም። ተመስገን አሁን ዛሬ ሰው እኮ ሁሉም ጉድ አለ። እዚህ ቀና ብዬ እንደዚህ ቁጭ ስል ግን ቀና ዛሬስ ቀና አሉ ልጆቹ። እንዲህ ቀና አልልም እኮ፣ እንደዚህ ከተኛ እንዲሁ ነው ውዬ የማድረው።